የዘንድሮ የውድድር ዓመት መጠናቀቅ ጊዜ እየቀረበ ይገኛል። በፕሪሚየር ሊጉ 11 ጨዋታዎች ነው የሚቀሩት። ከዛም ውጭ እንግዲህ ብዙ የኤፍኤ ካፕ እንዲሁም የቻምፒዮንስ ሊግ ውጤቶች የሚጠበቁ ነው የሚሆኑት። ነገር ግን ቡድኖች ለሚቀጥለው ዓመት እያቀዱ ይገኛሉ። ከዛ ውስጥ ደግሞ ወሳኙ የሚሆነው የክረምቱ የዝውውር መስኮት ነው። የክረምቱ የዝውውር መስኮት ግን በውድድር ዓመቱ መጨረሻ በሚያመጡት ውጤት ላይ የተመረኮዘ ይሆናል። እንደ አርሰናል ያሉ ቡድኖች ዋንጫ ማሸነፍ የሚችሉ ከሆነ የተሻለ እድል ይኖራቸዋል። ያን የማያደርጉ ከሆነ ግን በዝውውር መስኮቱ ራሳቸውን ለማጠናከር አጥቂ እንደሚፈልጉ በግልጽ ይታወቃል። ሌላኛው የሚሆነው ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ በኤሮፓ ሊግ የሚሄድበትን ጥረት እንዲሁም ደግሞ በኤፍኤ ካፑም ያለው ስኬት አስፈላጊ ነው። በሁለቱ አንዱ አማራጭ ወደ ቻምፒዮንስ ሊግ ወይም ደግሞ ወደ ዩሮፓ ሊግ መመለስን ያስባሉ። ቸልሲዎች በኮንፈረንስ ሊጉ ጥረትን እያደረጉ ይገኛሉ። ያ ትልቅ እድልን የሚሰጣቸው ይሆናል የኮንፈረንስ ሊጉን ማሸነፍ። ከዛ ውጭ ደግሞ በቻምፒዮንስ ሊጉ ለመሳተፍ የሚያስችላቸውን top four ነው መጨረስን ይፈልጋሉ። ሌላኛው እንግዲህ ሊቨርፑል ነው። ሊቨርፑል በዝውውር መስኮቱ ላይ ለመሳተፍ ያለፉትን ሁለት የዝውውር መስኮቶች ስላልተሳተፈ ጠንክሮ ለመሳተፍ ያስባሉ። በተለይ ወደ ኔዘርላንድ ራሳቸውን እና አላማቸውን አተኩረው እየሰሩ ይገኛሉ። እዚሁ ላይ እንዳለን ግን የማንቸስተር ሲቲ ደግሞ የፔፕ ጋርዲዮላ ማንቸስተር ሲቲ የቡድኑ አብዮት ያስፈልገዋል። ብዙ ተጫዋቾች እየለቀቁ ይገኛሉ። በጥሩ የዝውውር መስኮት ብዙ ተጫዋቾችን እንዳስፈረም ይታወሳል። እስከ 200 ሚሊዮን ፓውንድ ድረስ አወጥቶ በሚቀጥለው የዝውውር መስኮት የተሻሉ ተጫዋቾችን ለማምጣት ያስባሉ። ከቡድኑም ብዙ ተጫዋቾች እንደሚለቁ የሚጠበቅ ነው የሚሆነው። ዴቪድ ኦርንስቴይን እና ፋብሪዚዮ ሮማኖ በቅርቡ ስለ ዝውውር፣ ስለ ክረምቱ የዝውውር መስኮት ምን ይጠበቃል ብለው ነበር። ስለዛ የምናቀርብላችሁ ይኖረናል። ውድ አድማጮቻችን ለየክለቦቻችሁ ምን ይሰማችኋል? ማንስ ቢፈርም ምን የተሻለ ዝውውርስ እንዲያልፍ ትፈልጋላችሁ? Comment መስጫ box ላይ አሳውቁኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። የመጀመሪያው የሚሆነው እንግዲህ ውድ አድማጮቻችን የአርሰናልን የሚመለከት ነው። በክረምቱ የዝውውር መስኮት እንግዲህ መድፈኞቹ አሁንም ችግራቸው የአጥቂ እንደሆነ ይታወቃል። ዴቪድ ኦርንስቴን እንግዲህ በቅርቡ አርሰናል በተመለከተ ምን አዲስ ነገር አለ ተብሎ ለተጠየቀው ጥያቄ መልስ ሰጥቷል። ሚኬል አርቴታ አሁንም በዝውውሮች ላይ ከፍተኛ የሆነ ተጽዕኖ ይኖረዋል። በመጋቢት አጋማሽ sporting director የሚመርጡ ይሆናል። ያንን ተከትሎ በክረምቱ እቅዳቸውን የሚፈጽሙ ይሆናል። የማይክል አርቴታ የሁልጊዜውም ተመራጭ አሌክሳንደር ኢሳክ ነው። ነገር ግን የኒውካስትል top four የሚወጣ ከሆነ ወይም ወደ ቻምፒዮንስ ሊግ የሚሳተፍ ከሆነ ይህ ዝውውር የመሆን እድሉ ይጠባል። ነገር ግን አርሰናሎች ሁለተኛ አማራጫቸው የሆነው ቤንጃሚን ሴስኮ ማምጣት ነው። በሊጉ 17 ጎሎችን አስቆጥሯል በቡንደስሊጋ። ይህንን ተጫዋች የሁልጊዜም የባለፈው ክረምትም እቅዳቸው እንደነበር የምታስታውሱት ነው። አርሰናል በዝውውር መስኮቱ የዙቢሜንዲ ዝውውር ማጠናቀቅ ያስባሉ። ከዛ ውጭ ደግሞ ሁለተኛ ግብ ጠባቂም በዝውውር መስኮቱ ላይ ለማስፈረም ጥረት የሚያደርጉ ይሆናል። የመስመር ተጫዋቾችን ግን በሚወጡ ተጫዋቾች ላይ ጥገኛ የመሆን እድላቸው ሰፊ ነው። በተለይ የቶሚያሱ፣ ሌላኛው የሆነው ኬረን ቴርኒ፣ ከዛ ውጭ ገብርኤል ሄሱስ በዝውውር መስኮቱ ላይ አርሰናሎች መልቀቅ ይፈልጋሉ ይህንን ተጫዋች። ነገር ግን እስከ የሚቀጥለው ዓመት ጥቅምት ድረስ ከጉዳቱ የማያገግም ይሆናል። ስለዚህ ይህንን ተጫዋች በዝውውር ማጣት የማይችሉ ይሆናል። ያንን ተከትሎ እንግዲህ አርሰናሎች በመስመር ተጫዋችነት በኩል maybe ትሮሳርድን ወይም ማርቲኔሊን ሽጠው የመስመር ተጫዋችም የማስፈረም ፍላጎት እንዳላቸው መረጃዎቹ ይጠቁማሉ። የጃኮብ ኪዊየር፣ የቴርኒ የሚለቁ ከሆነ ቶሚያሱን ጨምሮ አንድ ተከላካይም የማስፈረም እቅድ ይኖራቸዋል። የጆርጂኒዮ እና እንዲሁም ደግሞ የፓርቴ መልቀቅ በዙቢሜንዲ ይሸፍኑታል ተብሎ የሚታሰብ ነው። ሌላኛው የሚሆነው በዝውውር መስኮቱ ላይ ጠንከር ብሎ መሳተፍ የሚፈልገው ማንቸስተር ዩናይትድ ነው። በጥሩ የዝውውር መስኮት ፓትሪክ ዶርጉን ብቻ ነው ያስፈረመው። ነገር ግን አሁን በክረምቱ የዝውውር መስኮት የመጀመሪያው ዓላማቸው የሆነው የቀኝ መስመሩን ማጠናከር ነው። ያንን ደግሞ በ fullback ሚና ጥሩ እየሰራ የሚገኘውን የስፖርቲንግ ሊዝበኑን ጆቫኒ ኩንዳን ማምጣት ይፈልጋሉ። ጆቫኒ ኩንዳ የሩበን አሞሪም ተመራጭ ነው። ማንቸስተር ዩናይትዶች ድርድሮችን እያደረጉ ነው የሚገኙት። ስለዚህ ይህንን ተጫዋች ለማስፈረም በክረምቱ የዝውውር መስኮት ጥረትን የሚያደርጉ ይሆናል። 18 ዓመቱ የሚገኘው የማንቸስተር ዩናይትድና የኢኒዮስ ግሩፕ የዝውውር እቅድ አካል መሆን የሚችል ተጫዋች ነው ተብሎ ይታሰብበታል። ማንቸስተር ዩናይትዶች አጥቂም ይፈልጋሉ። ነገር ግን የአጥቂ ፍላጎታቸው ባላቸው የገንዘብ ችግር ምክንያት ከነ ቪክተር ኦሲምሄን ይልቅ ወደ ሊያም ዴላፕ ሊያደሉ ይችላሉ። ያ እንግዲህ ለማንቸስተር ዩናይትድ ፈታኝ የሚያደርገው ነው። የአማካይ መስመሩንም የተከላካይ ክፍሉን ማደስ ይፈልጋሉ። የነ ሊንደሎፍ፣ ኢቫንስ መልቀቅ የሚጠበቅ ነው የሚሆነው። የተከላካይ ክፍሉን እንግዲህ ለማደስ የሚያደርጉት ጥረት በሚወጡ ተጫዋቾች ዋጋ ላይ የሚመረኮዝ ነው የሚሆነው። የአማካይ ክፍሉን ለመሸፈን የካዝሜሮ መልቀቅ ይጠብቃሉ። ነገር ግን ካዝሜሮ የማይለቅ ከሆነ አስቸጋሪ ይሆንባቸዋል። የተሻሉ ተጫዋቾችን በአማካይ ክፍልም ለማምጣት ይሞክራሉ። የመስመር ተጫዋቾቻቸው ከነ አንቶኒ፣ ራሽፎርድ የሚያገኙትን ገንዘብ ለተጫዋቾች ፈሰስ ለማድረግ ያሰቡ ይገኛሉ። ስለዚህ እንደ ዴቪድ ኦርንስቴይን እና እንዲሁም ደግሞ እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ማንቸስተር ዩናይትዶች በክረምቱ ጠንከር ያለ ዝውውር መስኮትን ማሳለፍ ይፈልጋሉ። ነገር ግን በአውሮፓ መድረክ ራሳቸው ሊያገኙት ይፈልጋሉ። ምክንያቱም ገንዘቦችን እንዲያገኙ፣ ያለበለዚያ ግን አስቸጋሪ የዝውውር መስኮትን ሊያሳልፉ የሚችሉበት እድል ሰፊ ነው። ቸልሲን የሚመለከት እንግዲህ ቸልሲ ባለቤቶቹም ቦርዱም አሁንም ለኤንዞ ማሬስካ መደገፍ ይፈልጋሉ። ነገር ግን በውድድር ዓመቱ መጨረሻ ቻምፒዮንስ ሊግ ተሳትፎ ማድረጋቸው አስፈላጊ ነው። ያንን ተከትሎ የተከላካይ መስመሩን፣ የአማካኝና የአጥቂ መስመሩን ማሻሻል ይፈልጋሉ። የአማካይ መስመሩን አንድሬ ሳንቶስ ከስትራስቡርግ የሚመልሱ ይሆናል። በተከላካይ መስመር በኩል ግን የተሻሉ ተጫዋቾችን ፍለጋ ላይ ናቸው። አሁንም እንግዲህ አንዱ ሊሆን የሚችለው ጄራርድ ሃቶ ነው። ሌላኛው ሁችሰን ነው ከበርንማውዝ የሚፈልጉት። ሁሰንና እንዲሁም ደግሞ ጄራርድ ሃቶ ሁለቱም ተመራጮቻቸው ናቸው። ነገር ግን ከሊቨርፑል ጠንካራ ፉክክር ይጠብቃቸዋል። የተከላካይ መስመራቸውን ማጠናከር ይፈልጋሉ። ነገር ግን የቸልሲ ደጋፊዎች አሁንም በእነዚህ ተጫዋቾች ዝውውር ደስተኛ ይሆናሉ ተብሎ አይታሰብም። ምክንያቱም ጀራርድ ሃቶም ሆነ ሁችሰን ታዳጊዎች ናቸው። ቸልሲ ልምድ ያለው ተጫዋችን እንዲያመጣ ይፈልጋሉ። በማጥቃት መስመር በኩል ኦሲሜን፣ ዮከሬስ፣ ዴላፕን አሁንም ይፈልጋሉ። በዝውውር መስኮቱ ላይ ምንም ጥያቄ የለውም። የማጥቃት መስመሩ ትልቁ ዓላማ ሊሆኑ የሚችሉ ተጫዋቾች በእንግሊዝ ፕሪሚየር ሊግ ቸልሲ፣ ማንቸስተር ዩናይትድና አርሰናል አጥቂያቸውን ማጠናከር ይፈልጋሉ። አሁን ግን ሊቨርፑልን በዳርዊን ኑኔዝ የሚያጣ ከሆነ ወደ አጥቂ ፍለጋ የሚገባ ይሆናል። ስለዚህ እነዚህ ቡድኖች የክረምት የዝውውር መስኮት አጥቂዎችን ማስፈረም ላይ ያተኮረ እንደሚሆን በግልጽ የሚታይ ነው። ቸልሲ በዝውውር መስኮቱ ላይ ለመሳተፍ ምንም የገንዘብ ችግር የለበትም። ታዳጊ ተጫዋቾቹን መጥቶ እድል እንዲሰጣቸው ያስባሉ። የመስመር ተጫዋችም እንዲያግዟቸው ማምጣት የሚፈልጓቸው ተጫዋቾች ይኖራሉ። ምክንያቱም የሚካኤሎ ሙድሪክ ቅጣት ነገር እውን እየሆነ ያለ ይመስላል። ወደ ሊቨርፑል ቤት ስንሄድ የሶስቱ ተጫዋቾች የኮንትራት ጉዳይ አሁንም እንግዲህ ድርድሩ እንደቀጠለ ነው። ዴቪድ ኦርንስቴን አዲስ መረጃ ይዞት የወጣው ምንድን ነው? ሁለቱ ተጫዋቾች የመቅረት እድላቸው ሰፊ ነው ይለናል። ቫንዳይክን እና ሌላኛው ሙሐመድ ሳላህን። ነገር ግን የትሬንት አሌክሳንደር አርኖልድ ጉዳይ ወደ ሪያል ማድሪድ የሚሄዱ ነገር እርግጥ እየሆነ እየመጣ ይመስላል። በተለይ ማድሪድ የኪሚችንና አላባን ለማስፈረም ጥረትን አድርጎ ፍላጎቱን ቀንሷል። ነገር ግን ይህንን ተጫዋች ለአንድ ዓመት ሲፈልጉት ነበር። ትሬንት አሌክሳንደር አርኖልድን የቀኝ መስመር ተጫዋቻቸው አድርገው ለማምጣት ጥረቶችን እንደቀጠሉ ናቸው። የዝውውር ስምምነቱ የሚጠበቅ ነው የሚሆነው። ትሬንት እንግዲህ በቻምፒዮንስ ሊጉን የፕሪሚየር ሊጉን ዋንጫ በመጨረሻው ዓመቱ የሚያገኝ ከሆነ ለሊቨርፑል እንግዲህ በጣም ተጠባቂ የሆነውና ውጤታማ ጊዜን ማሳለፍ ይቻላሉ። ሊቨርፑል የማጥቃት ክፍሉን፣ ተከላካይ ክፍሉን፣ የአማካይ ክፍሉን ማጠናከር ይፈልጋል። እንግዲህ አንዱ የሆነው የሪያን ግራቨንበርግ ጓደኛ የሚባለው ጀራርድ ሀቶ ነው። በጥሩ የዝውውር መስኮት መጥቶ የሊቨርፑልን ጨዋታዎች ያየ ነው። ሀቶን ለማስፈረም ሊቨርፑል አሁንም መልማዮችን እየላኩ ነው። ኬርኬዝንም ይፈልጋሉ። ስለዚህ በክረምቱ የዝውውር መስኮት ሪቻርድ ሂውስ እና ማይክል ኤድዋርድስ በጥንቃቄ ተጫዋቾችን ለማስፈረም ጥረታቸውን የሚያደርጉ ይሆናል። ሊቨርፑል ሞሐመድ ሳላና የቫንዳይክን ኮንትራት የሚያራዝም ከሆነ ራሱ ሌላ ድል ነው የሚሆንላቸው። ስለዚህ ማጥቃት ክፍላቸው ላይ ኑኔዝን፣ ጆታን በመልቀቅ ትክክለኛ አጥቂ ማምጣትን እያሰቡ ይገኛሉ። ውድ አድማጮቻችን፣ ቡድኖች ራሳቸውን ማሻሻል ላይ በክረምቱ የዝውውር መስኮት እንደሚሰሩ የሚጠበቅ ነው። ሌላኛው የሚሆነው ፋብሪዚዮ ሮማኖ ይዞት የወጣው የማንቸስተር ሲቲን ጉዳይ ነው። ማንቸስተር ሲቲ እንግዲህ በዝውውር መስኮቱ ላይ ጠንካራ ሆኖ ተሳታፊ መሆን ይፈልጋሉ። በተለይ ብዙ ተጫዋቾቻቸው እንደሚለቅ ይጠበቃል። ኤዲሰን ሞራሌዝ ወደ ሳውዲ ይሄዳል ተብሎ ይጠበቅ ነበር። ነገር ግን ይህ ዝውውር ሙሉ በሙሉ እንደቀረበት የምታስታውስ ነው። ይህንን ተከትሎ ኬቨን ዲብሩይናም የሚለቅ ይሆናል። ከሳውዲ ይልቅ እንግዲህ አንዱ የኬቨን ዲብሩይና መዳረሻም MLS ሊሆን ይችላል። ኤድርሰን ወደ ቤኔፊካ የመሄድ ዕድል ሊኖረው ይችላል። በርናርዶ ሲልቫ፣ ማቲያስ ኑኔዝ፣ ከዛ ውጭ ግሪሊሽ፣ ኢልካይ ጉንዶጋን፣ ኮቫቲችን እነዚህም ሁሉ ተጫዋቾች የሚለቁ ይሆናል። ስለዚህ የሁጎ ቪያና ትልቁ ስራ በዝውውር መስኮቱ ላይ የተሻሉ ተጫዋቾችን ማምጣት ነው የሚሆነው። እንግዲህ በጥሩ የዝውውር መስኮት ኩዛኖቭ፣ ሪሽን አምጠዋል። ከዛ ውጭ ተከላካዮችን ማለት ነው። ባም መጥቷል። ባ ግን በሌንስ በውሰት ነው የሚገኘው። ሌላኛው ተጫዋቾች የሆኗቸውን የአማካኝ ክፍሉን ኒኮ ጎንዛሌዝ መጥቷል። በአጥቂ ክፍሉ ደግሞ ማርሙሽን አመጥተዋል። ይህ ዝውውር መስኮት እንግዲህ ለፔፕ ጋርዲዮላ የተጫዋቾችን አብዮት የሚያስፈልገው ነው። ስለዚህ በዝውውር መስኮት የተሻሉ ተጫዋቾችን መልቀቅ ያስባል። በአርሰናል በኩል እንግዲህ በዝውውር መስኮቱ ላይ ያላቸውን ገንዘብ፣ አዲስ sporting director፣ አዲስ እቅድ ማውጣት ይጠበቅባቸዋል። በተለይ የማይክል አርቴታ ውሳኔ የሚጠበቅ ነው። አንድ ደጋፊ ለዴቪድ ኦርንስቴን ምን ብሎ ጠየቀው? ስለ ሚኬል አርቴታ ስልጣን ምን ታስባለህ የሚለው፣ ሚኬል አርቴታ በቡድን ውስጥ ያለው ስልጣን ባለፈው ክረምት ጀምሮ ከፍተኛ ሆኗል። ነገር ግን አርሰናል የሚፈልጋቸውን ተጫዋቾች የተሻሉ የሚላቸውን ለማግኘት ጥረትን እያደረገ ይገኛል። የተሻሉ የሚላቸውን ተጫዋቾች ካገኘ ደግሞ ለማስፈረምም የሚሞክር ይሆናል። ነገር ግን በዝውውር መስኮቱ ላይ የአጥቂ ችግራቸውን መፍትሄ ማምጣትም እያሰቡ ይገኛሉ። አርሰናል እንግዲህ እንደ ቡድን ባለፉት ዓመታቶች የማይክል አርቴታና የኤዱ ጥምረት ጥሩ እንደነበር ይታወቃል። እንደዛ ሲሆን sporting director ና አሰልጣኙን የሚደግፍ ከሆነ ቡድን ስኬታማ ይሆናል። ማንቸስተር ዩናይትድ ይህንን ሲያደርግ አይታይም። ቸልሲም ይህንን ሲያደርግ አይታይም። አርሰናልና ሊቨርፑል ግን እዚህ ላይ እንዲሁም ማንቸስተር ሲቲ ጠንካራ ናቸው። ይህንን አይነት መዋሃድ ያለው አመራር ካለ ውጤታማ መሆኑ የማይቀር ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።